ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ዘርፈ ብዙና እምቅ የሆነ አቅም ያላቸው፣ ተነግሮ የማያልቅ ታሪክና ጥበብ፣ ተጽፎ የማይዘለቅ ምርምርና ፍልስፍና ያላቸው፣ እንደ ጥልቅ ውቅያኖስ ተጨልፈው የማያልቁ፣ ሰማይ በፀሐይና ጨረቃ እንደሚደምቅ ሁሉ ሐዋርያዊት ቅድስት ቤተ ክርስቲያን የምትደምቅባቸው ማኅቶት ናቸው ገዳማትና አብነት ትምህርት ቤቶች።
ሰላም ጤና ይስጥልን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ገጸ ገዳማት ወአብነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ በመቱ ከተማ ተገኝተን ከመቱ ከተማ 18 ኪሎ ሜትር ርቀት ላይ በምትገኘዋ በጥንታዊቷና ታሪካዊቷ ከተማ ጎሬ ከተማ ነው ያለነው። በዚች ከተማ እንደሚታወቀው ብፁዕ አባታችን አቡነ ሚካኤል ፋሽስት ጣሊያን ኢትዮጵያን በወረሩበት ጊዜ ሰማዕትነትን የተቀበሉት በዚች ስፍራ ነው።
ጉባኤ ቤቶች በተለያዩ አህጉረ ስብከት የሚገኙ የሊቃውንተ ቤተ ክርስቲያን መፍለቂያ ናቸው። በኢሊባቡር ሀገረ ስብከት በጎሬ ከተማ በጥንታዊና ታሪካዊ የደብረ ኃይል ቅዱስ ጊዮርጊስ ቤተ ክርስቲያን የንባብ ጉባኤ ቤትን ልናስቃኛችሁ እቦታው ተገኝተናል።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ቅድም መግቢያ ላይ እንደነገርኳችሁ በዚህ በኢሉባቡር ሀገረ ስብከት በደብረ ኃይል ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተናል። በዚህ ጥንታዊ ቤተ ክርስቲያን እንግዲህ ጉባኤ ቤት ተመስርቷል ማለት ነው። በጎሬ ማዕከል ማህበረ ቅዱሳንና እንዲሁም በኮሚቴዎች ማለት ነው። ከኋላ እንደምትመለከቱት ደቀ መዛሙርቱ እየቀጸሉ ይገኛሉ። ከነሱ ጋር ገብተን ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ደህና ናችሁ? ኬንታይ ደህና ነዎት? ሰላም ነዎት? እግዚአብሔር ይመስገን። ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ በእግዚአብሔር ስም አመሰግናለሁ።
እኛም እናመሰግናለን። እንኳን ደህና መጣችሁ።
እሺ።
እናመሰግናለን። እሺ።
እሺ። የመማር ማስተማሩን ሂደት እያየን ነበረ ሲቀጽሉና የምን ጉባኤ ቤት ነው ጉባኤ ቤቱ?
ይሄ አብነት ጉባኤ ነው።
ሰዓታት፣ ቅዳሴ የምንለው፣ ንባብ የምንለው።
ሰዓታት ከ3 ሰዓት እስከ 6:30 ባለው ይማራሉ ማለት ነው።
አሁን ያሉልን ሰዓታት ነው፣ ቅዳሴ ነው።
ይሄ በቃ ከሰዓታቱ ውስጥ ያለ የኪዳን እግዚኦታ ነው።
መልካም። እስኪ ደግሞ ሌሎች ጥያቄዎች interview እናደርጋለን ውጭና ወደ ውጭ ሂደን ደግሞ ትንሽ ቆይታ እናድርግ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ቅድም እንደተመለከታችሁት ውስጥ ጋር ሲቀጽሉልን ነበር። አሁን ደግሞ ከየንታ ጋር ቆይታ እናደርጋለን ማለት ነው። የንታ፣ እንግዲህ ለጊዜዎት እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። እንደው ስምዎትን ያስተዋውቁን እስኪ።
መሪጌታ ሰለሞን እባላለሁ።
መልካም። እንደው በዚህ ጉባኤ ቤት ምን ያህል አመት ሆነዎት ማስተማር ከጀመሩ?
ማስተማር ተጀመርኩኝ 11 አመት ሆነኛል።
በሌላ ጉባኤ ቤት ማለት ነው።
አዎ፣ በሌላ ሳስተምር ነበረ። ከዚያ አንስቼ ነው፣ ከጉባኤ አንስቼ ነው ወደዚህ የመጣሁት ማለት ነው። እሱ ማህበረ ቅዱሳን ስለጠራኝ በዚህ በ2005 ዓመተ ምህረት ትግሬ ላይ ነበርኩ ለማስመስከር ሄጄ ማለት ነው። አዎ፣ መለስ በሞቱበት ዘመን ትግሬ ላይ ነበርኩኝ። ከዚያ አንስቶ ጉባኤ አልፈተውም። ዛሬም እንደምታዩት በዚህ ልጆችን እያስተምርኩ ይገኛሉ ማለት ነው።
መልካም። የጉባኤ ቤት እንግዲህ የመማር ማስተማር ምን እንደሚመስል ለተመልካቾች ይግለጹልን የንታ።
አሩ በዚያው በሀገር ቤት በነበሩበት እንዲሁ እየከፋፈልን እናስተምራለን ልጆችን ማለት ነው። አዎ፣ በተለይ የለዩትን እኔ አስተማራለሁ፣ የለዩት ደግሞ ሌሎችን ያስተምራሉ ማለት ነው። አዎ፣ ዝቅተኞችን ማለት ነው። ዝቅተኞችን ያስተምራሉ። ከፍ ያሉት ከኔ ይጠይቃሉ። ዝቅ ያሉት ደግሞ ከልጆች ከተማሪዎች ይማራሉ ማለት ነው። ቆይተው በዚህ መስራ ማለት ነው።
መልካም። እንደው ምን ምን ሰዓት ነው የሚያካሂዱት ጉባኤ ሲያስተምሩ ማለት ነው? ቅዳሴ ቤትም ቅዳሴም አለ ጉባኤው ማለት ነው። ንባብም አለ፣ ሰዓታትም አለ አይደለ?
አዎ።
እንደው ስለሱም እስኪ ያጫውቱ።
አዎ፣ ሰዓቱ እንግዲህ የቀኑ የማለዳ በ3 ሰዓት እንጀምርና እስከ 6:30 ሰዓታት የኪዳን ዘር እናስተምራለን ማለት ነው። አሁን ቅድም እንዳልነው ከ6 ከ8 እስከ 12 ሰዓት ደግሞ ቅዳሴ እምናህባህ ብሎ የቅዳሴውን ጓዝ በሞላ አዎ እናስተምራለን። አዎ፣ ይህን እናደርጋለን። ከዚያ ደግሞ ልጆቹ ከ11 እስከ 12 ኮርስ ይሰለጥናሉ። ያሰለጥናሉ። አዎ፣ ይሰለጥናሉ። በ10 ሰዓት ደግሞ ውዳሴ ማርያም ይማራሉ።
Beekamu sirriidhuma barnoota koorsii afaan keenyaan nuuf laatamaa jira. Boriitu nutis asitti muuxannoo tokko argannee gara gaxariitti gadi buunee akka tajaajiluun barsiisota lamaan, obboleessa keenya Diyaaqoon Salamoonii fi abbaa keenya Luba Mitikkuudhaan barnoonni gahaa ta'e nuu kennamaa jira. Boriitu barnoota kanaan fudhannee nutis uummata gaxarii jiru akka deemnee tajaajiluuf barnoonni gahaan nuu laatamaa jira.
እሺ፣ በዚህ ባለንበት በአብነት ትምህርት ቤት የኮርስ ትምህርት እየተሰጠን ይገኛል በቋንቋው። እኛም ከዚህ ከኮርስ ትምህርት በቂ እውቀት አግኝተን፣ በቂ ትምህርት አግኝተን ወደ ገጠሪቷ አብያተ ክርስቲያናት ሂደን እንድናገለግል ትልቅ ትምህርት እያገኘን ነው ያለነው።
ኮርስ የሚሰጣቸው ከዚያው የሚያገለግሉን ማህበረ ቅዱሳኑ ከዚያው ተመዳድበው፣ አዎ፣ ተመዳድበው ራሳቸው እየመጡ ኮርስ ያሰለጥኑናል ማለት ያሰለጥኗቸዋል ልጆች።
እዚህ ሲማሩ እንግዲህ እኛ ያሰብነው ለአንድ አመት ነውና ለአንድ አመት ይማራሉ። አንድ አመት ውስጥ እንግዲህ የተለያዩ ትምህርቶችን ነው የሚማሩት። አንደኛ ውዳሴ ማርያምን ይማራሉ፣ ሁለተኛ ሰዓታትን ይማራሉ፣ ሶስተኛ ቅዳሴን 14ቱን ይማራሉ ማለት ነው። የቀረው ደግሞ ኮርሶችን ማታ ይማራሉ። እዛ ጋር በፕሮግራም ተዘጋጅቶለት እነዚህ ሁሉ ይማራሉ ማለት ነው።
በእኛ አካባቢ ያሉት ቤተክርስቲያናት በጣም ችግር ላይ ናት። ካህናት የሌለበት ቦታ ነው። እንደውም ምእመናን ወደ ቤተክርስቲያን መጥቶ ዝም ብሎ በራሳቸው ተሳልመው ነው የሚገቡ። ካህን የለም።
የቤተ ክርስቲያን ችግር በጣም ሰፊ ነው።
እንደ ኢሉባቦር ዞን የምንሰማው ወሬ በጣም ከባድ ነው። ቤተክርስቲያን ተዘጋ፣ አገልግሎት እየተሰጠ አይደለም የሚል ወሬ ብቻ ነው የምንሰማ እንጂ ተከፈተ የሚል ወሬ ብዙም አይሰማም። ከዚህ አንጻር እንደ ወረዳችን ደግሞ ስንመለከት ብዙ አብያተ ክርስቲያናት ካህናትን በማጣት የተዘጉ ነበሩ፣ አብያተ ቤተክርስቲያን ማለት ነው። አንዳንድ ቦታዎች አንዳንድ ካህን ብቻ ነው በአገልግሎት ውስጥ ያሉት። እኛ ደግሞ በዚህ ጉዳይ ላይ ቁጭ ብለን ተወያይተን ፕሮጀክት ፕሮፖዛል ቀረጽ። ከዛ በኋላ ፕሮጀክቱ ዙሪያ ላይ ስንት ዲያቆናትን ወይም ካህናትን ካሰለጠን ነው የተዘጉ አብያተ ክርስቲያንን ማስከፈት የምንችለውን በሚል ዙሪያ ከምእመናን ጋር ውይይት አደረግን። ከዛ በኋላ በጎ አድራጊ የሚሆኑትን ሰዎች አሰባሰብንና ምክክር ከተደረገ በኋላ ሁሉም ሰው ተቀበለ ሀሳቡ ማለት ነው። ከዛ በኋላ መንግስት ሰራተኞች ከወር ደመወዛቸው የሚችሉትን ያህል መቁረጥ ጀመሩ። ከዛ በኋላ ወደዚህ ገባን። ችግር ነው ማለት ነው። ወደዚህ ውስጥ እንድንገባ ያደረገውን የቤተ ክርስቲያን ችግር ነው።
እንግዲህ የጎሬ ማህበረ ቅዱሳን ማዕከል ብዙ ፕሮጀክቶችን እየሰራ ይገኛል። አንደኛው እነዚህ ደቀ መዛሙርትን እያስተማረ ይገኛል። ሁለተኛው ደግሞ ስብከት ኬላዎችን እየከፈተ አሁን ቢያንስ በትንሹ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ሂደው ሬሳ ተሸክሞ ቤተክርስቲያንን የሚቀብሩትን አሁን ወደዛ ጠጋ ብሎ ማህበረሰቡን እያነጋገረ ችግሮቹን ከነሱ ጋር ሆኖ ችግራቸው የኛ ችግር ስለሆነ ከነሱ ጋር ስራ እየሰራ ይገኛል ማለት ነው።
አሁን እንደዚህ ያለ ነው ማለት ነው። ከዚህ ከገጠር መጥተን እዚህ እንማራለንና ሄደን ቤተክርስቲያን እንከፍታለን ማለት ነው። እንደዚህ የተማሩ ልጆችም ከዚህ በኋላ ያሉትንም መጥቶ እንዲማሩ እላለሁ።
እኔ ከዚህ ተምሬ ስወጣው እዛ ሄጄ ያላመኑት እንዲያመኑ፣ አምኖ ያለውም እንዲጠናከሩ ማድረግ አለብኝ።
ጉባኤ ቤቱን ማኅበረ ቅዱሳን በጎሬ ወረዳ ማዕከል የተጀመረ ሲሆን የጉባኤ ቤቱ አጀማመር እንዴት እንደነበር ያስረዳሉ።
ይህ ፕሮጀክት ፕሮፖዛል የጀመረው በ2013 ሲሆን ከዛ በኋላ ትንሽ ወጣ ውረዶች አሉ፣ የሚያስቸግሩ ነገሮች አሉ። እሱን ችለን የጀመርነው 2014 ሰኔ 19 ነው ይህ ጉባኤ የተመሰረተው ማለት ነው። ልጆችን 30 ዲያቆናትን ከአጎራባች ወረዳዎችንም መልምለን መስፈርት አሟልተን ከዛ በኋላ 30 ልጆች ነው እዚህ ግቢ ውስጥ ማስተማር የጀመርነው ማለት ነው። ከዛ እስካሁን ሁለተኛ ዞር እየህን ማለት ነው።
አምና ነው የተጀመረው። 2013 ፕሮፖዛሉን አቀረብን፣ ጸደቀ። 2014 ነው የመጀመሪያ ዙር ያስተማርነውና ያስመረቅነው። 2015 መግቢያ ላይ ነው። ዘንድሮ ሁለተኛ ዙር ነው ማለት ነው የጀመርነው። ስለዚህ አምና ተስፋ አድርጎ ነው ከቀረበው ፕሮፖዛል አንጻር፣ ከተወያየንበት መንገድ አንጻር ያው ለቤተ ክርስቲያን ማስከፈቻ ተስፋ አድርጎ ደስ ብሎት ነው ህዝቡ ድጋፍ ሲያደርግ የነበረውና ተምረው ከጨረሱ በኋላ ደግሞ እግዚአብሔር ፈቅዶላቸው የገቡት ገብተው የተወሰኑት 17 የሚሆኑ ተማሪዎችን አስመርቀናል። በዚያ ምርቃት ላይ ተገኝተው ከገጠርም ከከተማም ተገኝተው የተማሩት ልጆች ባቀረቡት ማለት ያው የሆነ ነገር ታቀርባለህ መድረክ ላይ ከተማሩት ነገር እና ያንን ሲያዩ በጣም ተደስተዋል ማለት ነው። እነዚህ ሰዎች ደግሞ ተመልሰው ገብተው ቤተክርስቲያንን እያገለግሉ ነው ያሉት። አሁን የተዘጋ ቤተክርስቲያን የተከፈተበት አለ። አንድ አገልጋይ ብቻ የነበረውን ደግሞ ሁለት ሆኖ እንዲያገለግሉ የተረዳበት ሁኔታ ስላለ ውጤቱን ሲያዩ በጣም ደስተኛ ነው። ሁሉም ሰው ደስ ብሎት ነው እየደገፈ ያለው ማለት ነው።
ይሄ የአብነት ትምህርት ቤት የተቋቋመው በ2013 ነው የተጀመረው። ፕሮፖዛል አቀረብን በሊቀ ልሳናት ቄስ ታምራት በኩል በማህበሩ ማለት ነው። ፕሮፖዛሉ ከተዘጋጀ በኋላ ለህዝቡ ቀረበ። ከዛ በኋላ ብዙ ደጋፎችን ነው ያገኘነው። ብርን መሰብሰብ ጀመርን ማለት ነው። አካውንት ከፈትን። በዛ አካውንት ነው የምንንቀሳቀሰው። ከዛ 2014 ሰኔ ላይ ደቀ መዛሙርቱን እዚሁ ግቢ ደብረ ኃይል ቅዱስ ጊዮርጊስ ቤተክርስቲያን አመጣናቸው። ለአንድ አመት ተከታታይ ለአንድ አመታት እዚህ ተምረው ጨርሶ ዲያቆናትም አሉ፣ ካህናትም አሉ። እነዚህ አሁን በየአጥቢያው የተዘጉትን አብያተ ክርስቲያናት በትንሹ በ17 የሚሆኑን አጥቢያ ቤተ ክርስቲያናትን እያገለገሉ ይገኛሉ። እነዚህ አሁን
እንደ ማህበረ ቅዱሳን የክርስቲያን ማህበረሰብ በቂ ወንጌል አግኝቶ፣ በቂ አገልግሎት አግኝቶ በስተመጨረሻ ንስሐ ገብቶ ለስጋ ወደሙ እንዲበቃ ነው አላማው። ያንን ከማድረግ አንጻር በገጠር ላለው ለአገልግሎት ተደራሽነት የአገልጋዮች እጥረት አለ ማለት ነው።
አገልጋዮች እንደሚታወቀው ከሰሜን እያመጣን ቅዳሴውን እያስቀደስን ነው የምንገለገለው እንደሚታወቀውና አሁን ካለው ነባራዊ ሁኔታ አንጻር በቂ አገልጋይ እያገኘን አይደለም። በተለያዩ አይነት ሁኔታዎች እዚህ ያሉ ካህናት እየፈለሱ እየሄዱብን፣ ከዛም ደግሞ ያለመምጣት ሁኔታ አለ ማለት ነው። ስለዚህ ገጠር ላይ ያሉት አብያተ ክርስቲያናት እየተዘጉብን፣ ምእመናን እየጠፉብን ነው ያሉት። በዳግመኛም ደግሞ ከቤተ ክርስቲያን ከመራቁ የተነሳ ለቀብር እንኳን ሲሞቱ ለቀብር እንኳን ረጅም መንገድ ተሸክሞ ሬሳ ተሸክሞ ከመሄድ የተነሳ ወደ ሌላ ሃይማኖት የመወሰድ፣ ቤተ ክርስቲያን ከመጥፋቱ የተነሳ ሬሳ ተሸክመን ረጅም መንገድ አንሄድምና ሃይማኖታችሁን ቀይሩ እስከ መባል እየተደረሰ ነው ያለው ገጠር ላይ። እና ያንን ችግር ለመቅረፍ ያቅማችንን በቂ ነው ባንልም ትንሽ ጠብታ ያቅማችንን ማድረግ እንድንችል ይህንን አስበን እንደ ማህበረ ቅዱሳን ፕሮፖዛል ቀርቦ ከገጠር ያሉንን ዲያቆናት እያመጣን እዚህ እያስተማርን አንደኛ በቤተ መቅደስ አገልግሎት በቅስናው በቅዳሴና በኪዳን በሰዓታት እንዲያገለግሉ፣ ዳግመኛ ደግሞ በማህበረ ቅዱሳን በኩል በሚሰጠው ኮርስ ገብተው ደግሞ ምእመናኑን በቋንቋቸው በወንጌል እንዲያገለግሉ አስበን እኛ ከተመካከርንና ካጸደቅን በኋላ ይህንን ፕሮፖዛል ለምእመናን አቅርበናል ማለት ነው። ከየአጥቢያው ተወካዮችን ጠርተን ስናወያይ በደስታ ነው የተቀበለው ማለት ነው። ህዝቡ ከተቀበለ በኋላ ምንድን ነው የተደረገው? በዚህ ከተማ ውስጥ በወረዳው ያሉትን መንግስት ሰራተኞች ጠርተን በየወሩ ከደሞዛቸው እየቆረጡ ይህንን ትምህርት ቤት እንዲደግፉ፣ አጥቢያዎች ደግሞ ጥሩ ስነ ምግባር ያላቸው ለዲቁና ሊበቁ ዲያቆንም ሆኖ ለቅስና ሊበቁ የሚችሉትን ልጆች መልምለው እንዲልኩልንና ለእነዚህ ለሚልኳቸው ልጆች ደግሞ በአካባቢ ከሚገኘው ምርት ከበቆሎ፣ ከቡና፣ ከተለያየ ነገር ድጋፍ እንዲያደርጉ አወያየን። በዚያም ውይይት መሰረት ይሄ የአብነት ትምህርት ተጀምሯል ማለት ነው።
የጎሬ ወረዳ ማዕከል ማህበረ ቅዱሳን ለሌሎች አርአያ መሆን ይችላል ብዬ የሚያስበው ምንድን ነው? አንድ ጫናውንም መሸከም ነው። እንደ ማህበሩ ራሱ ስንመለከት ብዙ ጫና አለ። ይሄን ደግሞ ተጨምሮ ለምሳሌ አሁን እኛ እንደ ማህበሩ የራሳችን ድርሻ አለን። ይሄ ደግሞ ተጨማሪ ድርሻ ማለት ነው። ለምሳሌ አሁን እዚህ የሚማሩ ልጆች ብዙ ውጣ ውረዶች አሉ። ከዛ ስብሰባ እየተቀመጥን እዚህም የዚህ ጉዳይ ላይ ብዙ ነገር የምናየባቸው ነገሮች አሉ። አስተዋጽኦ ያስፈልጋል ማለት ነው። ስለዚህ ሁሉም ወረዳ ማዕከላት በሁሉም ኢትዮጵያ በሀገራችን ውስጥ ያሉ አብያተ ክርስቲያናት ውስጥ ያሉ ማዕከላት ችግሩን ማየት ነው፣ ቤተክርስቲያንን መስማት ነው ዋናው ነገር እሱ ስለሆነ ቤተክርስቲያንን ከሰሙ ደግሞ የሚሰራ ብዙ ስራዎች አሉ። ስለዚህ ደግሞ የሚሰራ ብዙ ስራዎች ስላሉ ከዚህ ብዙ ነገር ይማራሉ ብዬ ተስፋ አደርጋለሁ። ልምድ ደግሞ ብንለዋወጥ በአካባቢው ላይ ማለት ነው ብንለዋወጥ የተሻለ ስራ ይሰራል ብዬ አስባለሁ።
ማዕከላቱ እንግዲህ 15 ክፍላትን ነው የሚገኘው። ከጽህፈት ቤት አንስተው የአብነት ትምህርት ቤት አለ። እንደዛው ደግሞ የትምህርት ክፍል አለ፣ ሂሳብ ክፍል አለ፣ ኦዲት እንደዛና የመሳሰሉት ክፍሎች አላቸው ማለት ነው።
በእርግጥ አሁን 2013፣ 2015 እና 2016 በጣም ይለያያል። እኛ ከጀመርነ ወዲህ ማለት ነው። አሁን ወንድሜ ቅድም እንዳነሳው ማለት ነው ዝም ብሎ ኪነት ብቻ ካህን የሆኑ ሰዎች አሉ፣ ብዙ ማገልገል የማይችሉ ማለት ነው። እነሱ መጥቶ እዚህ መጥቶ መማራቸው ብዙ ጠቅሟቸዋል። አንድ እሱ እንደተዘጋ ነው የምናየው። ምክንያቱም ማድረግ የማይችሉትን ነገር ዝም ብሎ ቤተክርስቲያን መክፈት ብቻ አይደለም፣ ምእመናኑን ምን ማድረግ እንዳለባቸው ማወቅ አለባቸው። እነሱ እንደዚህ አይነት ሰዎችም አሉ። ከዜሮ መጥቶ ደግሞ ለምሳሌ የተዘጉ የምንላቸው አሉ። ለምሳሌ ኮቾር ባለወልድ የሚባል አለ። እዚህ ጫቱ አማኑኤል የሚባል አለ። ቆስቋም አሁንም ተዘግቶ ያለው ማለት ነው። አንድ ልጅ ልኮ እዚህ ያስተማሩ ያሉ አሉ። ቆስቋም ማርያም ትባላለች። አሁንም ተዘግታ ነው ያለችው ማለት ነው። እግዚአብሔር ካለ ልጁ እዚህ ከተማረ በኋላ ወደ ቅድስና ይመጣል፣ ቤተክርስቲያኑ ይከፈታል ማለት ነው። እና ችግሩ በጣም አሁን እስካለን ማለት ነው ያለን መረጃ አንድ ካህንም ትሁን እንጂ ሁለት ብቻ ነው ተዘግቶ ያለው። በአንድ ካህን ግን እየተገለገሉ ያሉ አሉ፣ ወደ አምስት የሚሆኑ ማለት ነው። እነሱንም መሙላት አለብን። ምክንያቱም ካልተቀደሰ በአንድ ካህን ብቻ መገልገል ብዙም ዋጋ ስለማይሰጥ ማለት ነው።
አብነት ትምህርት ቤት እንግዲህ በሰሜኑ ያለው እንደሚታወቀው እየዞሩ በእንተ ስማ ለማርያም እያሉ እየለመኑ አምጥተው ነው የሚማሩት። ያ ደግሞ ምንድነው የሚያደርገው? መማር ያለባቸውን ሰዓት በጣም ይወስድባቸውና በአጭር ዓመት ሊጨርሱ የሚችሉትን ከ10 እስከ 15 ዓመት ሁሉም እንደሚማሩ ነው እንግዲህ መረጃ ያለን፣ በአካል እዛ ባንኖርም። እዚህ አዳሪ መኖሩ ግን ምግባቸው እዚሁ አዳራቸው እዚሁ ሲሆን ወጥተው ሄደው የመመለስ ነገር የለም። ስለ ምግባቸው አያስቡም፣ ስለ አዳራቸው አያስቡም። እና ምግባቸው እዚሁ ሆኖ ጤናቸውን እንኳን እኛው ነን የምንችለው ማለት ነው። በጎ አድራጊ ደጋፊ አባላት አሉን ውጪ ላይ ጤናቸውን በነፃ እንዲታከሙ የሚረዱን እንኳን አሉን ማለት ነው። ስለዚህ በጤናቸው እየተረዱ፣ በምግባቸው በሁሉ ነገር እየተረዱ እዚህ መማራቸው ጊዜያቸውን በሙሉ ስለ ትምህርቱ ብቻ አድርገው እንዲጠቀሙበት ያደርጋል ማለት ነው።
እዚህ አሁን እዛ ከምንሄደው እዚህ ቁጭ ብለን እንማራለን ማለት ነው። አንደኛው ከዚህ ወጥተን እዛ የምንለምንበት ጊዜ ማለት ነው ሰዓታችን ይጨርሳል። ከዚህ ወጥተን ወደዛ እንገባለን፣ መማር ብቻ ነው የኛ ማለት ነው። ከዛ ስንወጣ ምሳችንን እንበላለን። ከዛ በኋላ ደግሞ ትንሽ አረፍ እንላለንና ወደ ትምህርታችን እንሄዳለን ማለት ነው። እንደዚህ ነው።
Gara kanaan duratti barnoota barannuyyuu barnoota ga'aan turre kan baranneeti kan turre. Amma immoo sa'aatii kanatti bara waldaa qulqullootaa aanaa kanarra jiranuun walitti qabamneetu barnoota ga'aa ta'e abbaa keenya Maarigeetaa Solomoon irraa barnoota ga'aa ta'e fudhanneetu barataa jirra.
እሺ፣ በፊት በነበርንበት አካባቢ በቂ የክህነት ትምህርት የቤተ ክህነት ትምህርት እያገኘን አልነበረም። አሁን ግን ማህበረ ቅዱሳን የጎሬ ወረዳ ማዕከል ማህበረ ቅዱሳን ባመቻቸልን እድል ወደዚህ ወደ ጊዮርጊስ ቤተ ክርስቲያን መጥተን በቂ ትምህርት እያገኘን ነው ያለነው። በአባታችን ከመሪጌታ ሰሎሞን በቂ ትምህርት እያገኘን እንገኛለን።
በዚህ ስፍራ የጉባኤ ቤቱ መጀመር ለሀገረ ስብከቱ ከፍተኛ አስተዋጽኦ እያደረገ ሲሆን ደቀ መዛሙርቱ በየስብከት ኬላውና በገጠራማው አካባቢ እየተዘዋወሩ በቋንቋቸው ምዕመናኑን እያገለገሉ ይገኛሉ።
በቋንቋቸው እንዳያገለግሉ የሚያደርጋቸው ነገሮች ስላሉ ከሰሜን መጥቶ እዚህ ስለሚያገለግሉን አማርኛ ትንሽ ስለሚያስቸግራቸው ለዛ ምክንያት አሁን እዚህ የተወለዱት በቋንቋቸው እንዲያገለግሉ፣ ቤተ ክርስቲያን እንዲያስፋፉና ለተለያየ ግብአቶች የሚሆኑትን ድጋፍ እንዲያደርጉልንና እንደዚሁም ደግሞ ቤተ ክርስቲያናት እናያገለግሉ ዘንድ ነው።
በቋንቋ መማር በጣም አስፈላጊ ነው። በዚህ ቋንቋ ተምረን እኛ ደግሞ እዛ ሂደን ምእመናን የሚሰሙበት ቋንቋ እናስተምራለን።
Amma kanaan duraatti uummanni goda gaxariirra jiru tajaajila kana fakkaatu gahaa kan ta'e argataa hin jirre. Kunis yeroo baay'ee barsiisonni ga'aan jiran akka hin jirree fi sababa achi immoo barsiisaan ga'aan mana kiristaanaa banee tajaajilu hin jirreef namni hammuma ta'e amma beeku wal hubachiisee barnoota gahaa ta'uu baatus wal hubachiiseetu kan inni hubataa ture. Amma immoo akkuma jalqaba dubbanne waldaa qulqullootaa bakka bu'ummaadhaan isaan achi ajaja gad erganiin uummanni goda jirus achi wal ergatee tajaajilli ga'aan akka isaan tajaajilamanuuf godhamaati kan jiru.
እስካሁን የገጠሪቱ ቤተ ክርስቲያን በቂ መምህራንን እያገኘች አልነበረም። በቋንቋ የሚያስተምሩ መምህራን አልነበሯትም። አሁን ግን ማህበረ ቅዱሳን ባመቻቸው እድል መሰረት ብዙ ደቀ መዛሙርት በዚህ እየተማሩ በቋንቋ እየተመለሱ ህዝቡን እያገለገሉ ይገኛሉ።
ስብከት ኬላዎች 14 ናቸው። በፕሮፖዛል ያቀረብነው ማለት ከቤተ ክርስቲያን ብዙ ርቆ የሚገኙት ማለት ነው። ከ14ቱ ስምንቱ አሁን ተከፍቷል። ከስምንቱ ደግሞ አምስቱ ተመርቋል ማለት ነው። መሬቱ ተባርኳል። አሁን የተለያዩ ነገሮችን እዛ ጋር የሚሰሩ ስብከት አለ፣ ወንጌል እዛ ይሰጣል፣ ደግሞ ቀብር ስነ ስርዓትም እዛ ይፈጸማል። አሁን ይሄ ጥቅሙ ምንድን ነው ቢባል ይሄ ጥቅሙ አንደኛ ኦርቶዶክስ ተዋሕዶ እዛ ጋር ቁጭ ብለው በሃይማኖቱ እንዲጸና፣ የቀረው ደግሞ ቤተ ክርስቲያኑን ወደ ቤተ ክርስቲያኑ ወንጌልን ተምረው በተለያዩ ነገሮች ወደ ቤተ ክርስቲያን እንዲቆዩ የሚያደርግ ነገር ነውና በዛ ምክንያት ስብከት ኬላዎች ብዙ ተከፍቷል ማለት ነው።
እዚህ ወረዳ ስር የሚገኙ 24 ቤተክርስቲያን ያለው ተጨማሪ ከዚህኛውም ቤተክርስቲያን ከዚያኛውም ቤተክርስቲያን የራቁ መሀል ላይ ቤተክርስቲያን ርቋቸው እየጠፉ ያሉ ምእመናን አንዱ ለነዛ 14 የስብከት ኬላዎችን ለመገንባት አቅደናል። በ5 ዓመት የስራ እቅድ ውስጥ ማለት ነው። ከዛ ውስጥ በዚህ አመት ስምንት ቦታዎችን ልንደርስ ችለናል። ስምንት ቦታ ተመርጧል። ከነዛ አምስቱን አስባርከን ስራ ውስጥ ተገብተዋል ማለት ነው። እነዚህን አዳርሰን ከዚህም እነዚህን ደግሞ ወደ ቤተ ክርስቲያን ስናሳድግ አገልጋዮችንም እያፈራን፣ እዛ ጋር ቤተ ክርስቲያን እየገነባን እዚህ ጋር አገልጋዮችን እያፈራን ስንሄድ ለቤተ ክርስቲያን ተስፋ ስለሚሆን ይሄኛውን አብነት ትምህርት ቤት አጠንክረን ወደዛኛው እየተገነባ ላለው ደግሞ አብነት ትምህርት ቤት ለማሸጋገር ምንድን ነው መደረግ ያለበት ድጋፍ? አንደኛ አሁን አምና እዚህ ከውጭ ሀገር የሚረዱን ሰዎች ነበሩ። ከተለያዩ አረብ ሀገር፣ አሜሪካ የሚረዱን ነበሩ። አሁን ግን ያኛው አብነት ትምህርት ቤት እየተገነባ ስላለ እንደ ሀገረ ስብከትም ነው የአብነት ትምህርት ቤት የሚጠቅመውና ያንን ለመገንባት አብዛኛዎቹ ወደዛ shift አድርገውብናል። ስለዚህ እዚህ ጋር ደግሞ ያለው ምእመን ሀገር ውስጥም ይሁን ውጭ ሀገርም ያለው ቤተክርስቲያን አንዲት ናትና የትም ሆኖ account አለን። በዚህ account ላይ የአቅሙን እየደገፈን እነዚህ ልጆች አስመርቀን ለነገይቷ ተስፋ ለምናደርጋት ቤተክርስቲያን ሄደው እንዲያገለግሉና ህዝቡን ደግሞ ለተስፋይቱ ለላይኛይቱ ኢየሩሳሌም እንዲያበቁልን ሁሉም ሰው የራሱን ድርሻ እንዲወጣልን ጥሪ እናቀርባለን።
መጀመሪያ ዙር እዚህ የተቀበልነው ልጆች 30 ናቸው። ከ30 ደግሞ የተለያዩ ችግሮች የነበሩ ልጆች አሁን የሚታመሙ አሉ፣ ቤተሰብ ያሉ ሰዎች አሉ። በዚህ ምክንያት ወደ 14 የሚሆኑ፣ 13 ናቸው፣ ወደ ከትምህርታቸው አቋርጦ ወደ ቤታቸው ተመልሶ 17 ካህናትና ዲያቆናትን አስመርቀናል። 2016 15 ማለት ነው።
አሁን እንግዲህ ከዚህ አምና የተመረቁት 2015 ላይ የተመረቁት አገልግሎት ላይ ነው ያሉት የተዘጉ አብያተ ክርስቲያናትን። አሁን ከዚህ በፊት የነበረ ዝግ ነበር ማለት ነው ቤተ ክርስቲያኑ። ከዛ ደግሞ አቅማቸውን ለመጎልበት የመጡ አሉ። ዲያቆናት ደግሞ ወደ ክህነት የመጡ አሉ። እነዚህ እንግዲህ አሁን ቤተ ክርስቲያንን እያገለገሉ ይገኛሉ። አሁን በቋንቋቸው ማህበረሰቡን እያስተማሩ፣ እየመከሩ፣ ወደ ንስሐ እያመጡ፣ ወደ ቁርባን እያመጡ ይገኛሉና እኛ ደግሞ ይሄንን አስተምረን ማውጣት ብቻ ሳይሆን በየ3 ወሩ ሄደን ምን እየሰሩ እንደሚገኙ እንገመግማቸዋለን ማለት ነው።
ከዚህ እንደተማር ነው ማለት ነው። እዛ ሄደን በኦሮምኛ፣ ከዚህ በኦሮምኛ ነው የምንማረው። በኦሮምኛ ሄደን እዛ ገጠር ላይ ያሉት ቤተክርስቲያኖች ደግሞ ሰዎቹ ኦሮምኛ ስለሚሰሙ በሱ እናስተምራለን ማለት ነው።
አሁን ጅማሬያችን ጥሩ ነው። ምክንያቱም ብዙ ሰው ሰምቷል፣ ብዙ ሰው ግንዛቤ አለው ለዚህ ጉዳይ ማለት ነው። ሞራል እየሰጠን ስለሆነ ማለት ነው በጣም እየተጠናከረ ይሄዳል ብዬ ተስፋ አደርጋለሁ። ሁለተኛ ላይ ደግሞ አሁን እንደዚህ አይነት ደብር እያስተማርን የምንቀጥልበት ጉዳይ አይደለም። አሁን እናንተም ማየት ትችላላችሁ። አቡን ግቢ የሚባል አለ ከማርያም በስተጀርባ ማለት ነው። ከዚህ በፊት መንበረ ጵጵስና ነበር ቦታው። ወረዳ ቤተ ክህነትም ሀገረ ስብከትም ይሄ ጉዳይ የኛ ጉዳይ ነው ብሎ ቦታውን ሰጥቶን ግንባታ ተጀምሮ እየተሰራ ስለሆነ ወደፊት እግዚአብሔር ካለ አሁን ግንባታው ተጀምሯል። ወደፊት እዛ ጉባኤ መምህራን ማደሪያ፣ የመምህር ማደሪያ አለ፣ የተማሪዎች መመገቢያ አለ፣ ማደሪያ አለ። እነዚህ ሁሉ ተሟልቶ ከተሰራ በኋላ ወደዛ እንወስዳለን ማለት ነው። ይሄ ደብሩ በጣም ችሎን ቤት ሰጥቶን ሁሉም ነገር ሰጥቶን እያስተማርን እንገኛለን። በዚህ ግን የሚቀጥል አይደለም። ተስፋው በጣም ወደፊት ብርሃን ነው ብዬ አስባለሁ።
ማህበረ ቅዱሳን ጎሬ ላይ ያለው ብዙ ስራዎችን እየሰራ ይገኛል። ከማህበረሰቡም ጋራ ከተለያዩ አካላትም ጋራ ስራ እየሰራ ይገኛል። ከአብያተ ክርስቲያናትም ጋራ ችግሮቹን ለመፍታት ብዙ እየጣረ ነው የሚገኘው። እንግዲህ ብቻውን የሚቻል አይደለም፣ ሁሉንም አካቶ ነው የሚሰራው።
Amma akkuma itti jirurraan kaasee gaafa ilaalu gara fuulduraattis abdii guddaadha kan barnoonni kun nuuf kennee jiru. Amma xumuraatti immoo amma jireenya keenyaatti akka dhuunfaa kootiitti fedha guutuudha kan hin qabu, barnoota gahaa tokko baradhee ga'e tajaajila gahaa tokko tajaajiluudhaaf fedhan qaba.
አሁን እያገኘን ያለነው ትምህርት ወደፊት ትልቅ ተስፋን እንድንሰንቅ እያደረገን ነው ያለው። እኔም በበኩሌ እስከ መጨረሻው ድረስ ቤተ ክርስቲያንን ለማገልገል ፈቃደኛ ነኝ።
ከድሮ ጀምሬ ትምህርት የቤተ ክርስቲያን ትምህርት በጣም ደስ ይለኛል። ከዛ በኋላ ያኛውንም ትንሽ ሞክር ነበር። ከዛ በኋላ ወደዚህ ይሻለኛል ብዬ ነው ወደዚህ የመጣሁት። ቤተ ክርስቲያን የዘጉትም ስላለ ለነሱ ብዬ ለነሱ ለማስከፈት ብዬ ነው እዚህ የመጣሁት።
ሰዎቹ በሌላ እምነት እንዳይገቡ ያደርጋል። በሌላ እምነት እንዳይበሉ፣ በአውሬዎች እንዳይበሉ ያደርጋል። በጣም ጠቃሚ ነው።
ጳጳሳት ወኩሎሙ ጳጳሳት።
እንደው በስርወት ምን ያህል ደቀ መዛሙርት አሉ?
ብዙ ናቸው። እንግዲህ አሁን ቀደም ከሌላ ቦታ ላይ አሉ። እዚህ ጎሬ ማርያም ላይ ብዙውን ጊዜ አንድ 3 ዓመት ብዙዎች ደቀ መዛሙርት አውጥቻለሁ። አሁንም ቢሆን ከዚህ ወደ 25 የሚሆኑ ልጆች አሉ ማለት ነው።
ከዚህስ ወጥተው በተዘጋችው ቤተ ክርስቲያን ለማስከፈት ያለው አስተዋጽኦ ያለው ጥቅም እንዲሁም ደግሞ የእርስዎም ደቀ መዛሙርት እንደው ወደ ሌላ ቦታ ሂደው እንዲሁ ከማገልገል አንጻር ያለው ሚናስ ምን ይመስላል?
በጣም ደስ ይላል። ሚናው በጣም ደስ ይላል። አሁንም በፋሲካ ሁሉን ነገር አሰልጥኜ ምስባኩን ሁሉን ነገር ሰልጥነው ገቡ። በደንብ ሀገራቸው ሄደው ተመስግነው ነው የመጡት የተመለሱት ማለት ነው። ሁሉን ሰዓታቱን ኪዳኑን አብረው ካሉት ቄሶች ጋራ በደንብ ሲያገለግሉ ሰንብተው መጥተዋል። ለዘመዶቻቸውም በጣም ትልቅ ደስታ እንደሚሆን እኔ አውቃለሁ ማለት ነው። አዎ ለሀገሯም ለደብሯም በጣም እኔ ዋናው ነገር ይሄ ማህበረ ቅዱሳን ከዚህ ያለው ትልቅ ሚና ነው የተጫወተ ማለት ነው። ትልቅ ነገር በእውነቱ አዎ ቤተክርስቲያን አብያተ ክርስቲያናት እያስከፈቱ ያሉት በቃ ከዚህ ግን ወሬ ያሉት ራሳቸው ማህበረ ቅዱሳን ትልቅ ነገር ነው የሚያደርጉ የሚሰሩ ማለት እየተዘዋወሩ ራሳቸውን በጾሙ ከዚህ ያሉት እየተዘዋወሩ እሁድ እሁድ ማለት እየሄዱ ያስተምራሉ። በዚህ በተዘጋው ቤተክርስቲያን ራሳቸው ማህበረ ቅዱሳን እየተመዳደቡ ማለት ነው። እና ልጆችም አብረው እየሄዱ ይቀድሳሉ። ከዚህም እንደዚሁ አልፎ አልፎ ይቀድሳሉ እየገቡ እንዲሰለጥኑ እየተባለ ማለት ነው። እንግዲህ እነሱ ያሉ ከገጠር ናቸው። ግን ለመሰልጠን ተብሎ ከዚህም አብረው እየገቡ ይቀድሳሉ። እንደዚህ አይነት ነው እና ደስ ይላል በጣም።
እንደው ኮርሱስ ምን ያህል ይጠቅማቸዋል? እርስዎ ጉባኤ ያለ ከጉባኤው እግረ መንገዱን ነው ጎን በጎን ነው እየተሰጠ ያለው። እርስዎ ሲያስተምሩት ደቀ መዛሙርት የሚያስተምሯቸው ደቀ መዛሙርት ኮርስ ሲሰጣቸው የእርስዎን ትምህርት ከመቀበል አንጻር በቶሎ ቶሎ ከመቀበል አንጻር ያለው ሚና የኮርሱ መሰጠት ማለት ነው።
ለመጀመሪያ ጊዜ ትንሽ አስቸግሮ ነበር። አሁን ግን እየሰለጠኑ ወደዋል ማለት ነው። ከጀመሩ እንግዲህ 4 ወራቸው ነው። በ4 ወራቸው ግን አሁን ከተፈሥሒ ማርያም አንስተው ማለት ነው የዘወትር አለ የእሁድ የእሁድ የባለ 50ን ጨርሰው አሁን ከምታዩት ላይ ደርሰዋል ማለት እግዚኦታና ሌሎ ከታምር ሀመርገፍ ደርሰዋል ማለት ነው። ሀመርገፍ ግድም ደርሰዋል። አዎ ይሄ ከ3 ሰዓት እስከ 6:30 ባለው ያለው ማለት ነው። እንደገና ደግሞ ከ8 አንስተው እስከ 12 ሰዓት የሚማሩት ደግሞ ከምነባሃ አንስተው ንስግድን ጨርሰው ወደ ዘውቱ ገብተዋል ማለት ነው። አዎ አንድ አይነት ቢማሩ ብዙ ይገፋሉ። ግን አከፋፍለን የአመት ስልጠናው የአመት ስለሆነ እንደይሻማን ብለን አከፋፍለን ስለያዝነው አሁን በዚህ ደርሰዋል ማለት ነው። አዎ የቅዳሴው ከምነባህ አንስተው እስከ ዝውቱ ደርሰዋል። እንደገና ደግሞ ሌሊት በ10 ሰዓት የምናስተምራቸው አትብ ገጽ በስመ አብ ብለው የሐሙስ ውዳሴ ማርያም ደርሰዋል። እንደዚህ ደርሰዋል። አዎ እንግዲህ አዎ በ10 ሰዓት ሁለዚህም በ10 ሰዓት ነው እየተነሳን የምናስተምራቸው። ታኳ ሁለዚህም እንደዚህ አይነት ቢማሩ ግን ከላይ ይደርሳሉ ማለት ነው። ግን አከፋፍለን ስለያዝነው እንደዚህ ደርሰዋል ማለት ነው። ሰዎች 4 ወራቸው ነው። በዚህ እንደዚህ ተደርሶ ወደፊት ብዙ ተስፋ አለን ማለት ነው።
የዚህ ጉባኤ ቤት በዚህ መኖር ማለት ነው እንደ ኢሊባቡር እንደ ሀገረ ስብከት ስንመጣ በርካታ አብያተ ክርስቲያናት የተዘጉበት እንዲሁም ደግሞ አገልጋይ ካህናት እጥረት ያለበት ነውና እንደው የዚህ ጉባኤ ቤት በዚህ መኖር ለነዚህ እነዚህን ችግሮች ለመቅረፍ ያለው አስተዋጽኦ ምን ይመስላል?
ጉባኤ ቤቱ አስተዋጽኦ ብቻ እንግዲህ እንደዚህ በማህበር ቅዱሳኖች ነው ሁሉም የሚረዳ። እኔ ግን በጣም ደስታ ይሰማኛል ማለት ነው። በምን አይነት አዎ በዚህ በማገልገሌ እንደገና ደግሞ ልጆችን አሰልጥኜ የተዘጉ ቤተክርስቲያንን እንዲከፍቱ ማድረጌ በጣም ብዙ ደስታ ይሰማኛል ማለት ነው።
እንደው ባዳሪነት ሲሆን ደግሞ አብነት ትምህርት ቤቱ እርስዎ እንደሚያውቁት በእንተ ስማ ለማርያም እየተባለ ነው አብነት ተማሪዎች ትምህርታቸውን የሚቀጽሉት። እዚህ ደግሞ በአዳሪነት መልክ ሆኖ ነው እየተማሩ ያሉት። ሰዓታቸውን ከመቆጠብ አንጻር፣ ምክንያቱም በእንተ ስማ ለማርያም ሲባል ሰዓት ይወስዳል፣ ብዙ ነገር ይወስዳል። በአዳሪነት ሆነው ሲማሩ ደግሞ ሰዓታቸውን ይቆጥባሉ። 5 ዓመት ይጨርሱ የነበሩት ወደ 3 ዓመት፣ ወደ 2 ዓመት ይመጣላቸዋል። እሱስ ያለው አስተዋጽኦ እንዴት ነው?
ይሄ ትልቅ አስተዋጽኦ ነው። ልክ በእንተ ማርያም ብሎ ተዘዋውሮ እስከሚመጣ ድረስ ብዙ ነገር ያልፈዋል ማለት ነው። ግን እነዚህ ሰዓታቸውን የሚቆጥቡበት አይነት በዚያን ሰዓት በሚለመድበት ሰዓት ስንፈታቸው ቅጸላ ይቀጽላሉ ማለት ነው። ቅጸላ ማለት የተማሩትን ይመልሳሉ። አዎ፣ ይሄ የተማሩትን ይመልሳሉ። ከዚህ ወዲያ ያው ተዘጋጅቶ ስለሚቆያቸው ወደ ምግባቸው ይሄዳሉ። ከምግባቸው በኋላ ደግሞ እረፍት ትንሽ ይሰጣቸውና ዙረው ወደ ትምህርታቸው ይመለሳሉ ማለት ነው። ይህ ትልቅ አስተዋጽኦ ነው። ደስ ይላል ማለት ነው።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ቆይታ እያደረግን ያለነው ከየንታ ጋር እዚህ በጥንታዊቷ ቤተክርስቲያን ውስጥ በምትገኘው ደብረ ኃይል ቅዱስ ጊዮርጊስ ቤተክርስቲያን በሚገኘው የቅዳሴ ጉባኤ ቤት የንባቤ ሰዓታት ጉባኤ ቤት ነው። ይህ ጉባኤ ቤት የተመሰረተው ጎሪ ባለው ማህበረ ቅዱሳን ማዕከልና እንዲሁም ደግሞ ኮሚቴ ተዋቅሮ ነው እየተካሄደ ያለው ማለት ነው የመማር ማስተማር ሂደቱ። ይህም ደግሞ በዚህ አካባቢ ለተዘጋችዋ ቅድስት ቤተክርስቲያን ትልቅ አስተዋጽኦ እያደረገ የሚገኝ ጉባኤ ቤት ነው። ጉባኤ ቤቱ ወደፊት ተጠናክሮ እንዲቀጥል ምን መደረግ አለበት የሚለውን ደግሞ ወደ የንታ ላድርስልዎት። እስኪ የንታ፣ እንደው ጉባኤ ቤቱ ተጠናክሮ እንዲቀጥል ተመልካቾቻችንም የዚህን ጉባኤ ቤት መጠናከር እንዲደግፉ፣ እንዳበረታቱ ማለት ነው፣ በአንድም በሌላም በእውቀትም በሁሉም ነገር ማለት ነው።
ሀገረ ስብከቱን እንዲሁም በተለያዩ ቦታ ያሉት ሰዎች ቢሳተፉበት ወደፊት የሚቀጥል ይሆናል እላለሁ። አዎ፣ ሌሎችም እንደዚህ በዚህ ጉባኤ ላይ ተሳትፎ ቢያደርጉ ወደፊት ጉባኤው አያቋርጥም ማለት ነው። ከዚያ በቀር ግን ይሄ ማህበረ ቅዱሳን ብቻውን ተሆነ ሊያቋርጥ ይችላል ማለት ነው። ግን ከሀገረ ስብከቱም ከሌላው ማህበረ ቅዱሳን ያሉት ሁላ አብረው በዚህ ማለትም ምንድነው ይሄ አገሩ ክርስቲያኑ ያነሰበት ነው አይደለም? ስለዚህ ግን ከላይ ሀገረ ስብከቱ ግዳፍ ቢያደርግ ሌሎችም እንዲሁም ማህበረ ቅዱሳን በሌላ ቦታ ያሉት እንዲሁም በሩቁ ያሉት ይህንን ቢከታተሉ ይህ ጉባኤ እስከ መጨረሻ ድረስ ይደርሳል ብዬ እገምታለሁ። አንድ ቄስ ያለበት ሁለት ሶስት ቄስ ሆኖ ይቀደሳል ማለት ነው።
በእርግጥ ችግሩ በጣም ከባድ ነው። አሁን ስንመለከት ቀላል ይመስላል። በመጀመሪያ ዙር ብዙ እገዛ ነበረ። ብዙ እገዛ ከውጭ ሀገር የሚያግዙን ብዙ ሰዎች አሉ። አሁንም ያግዙን ብለን ያግዛሉ ብለን ተስፋ እናደርጋለን። ነገር ግን ያው ችግር አለ ብለን የምንቀመጥ ጉዳይ አይደለም። ችግሩ በጣም እየከፋ ስለሚሄድ ማለት ነው። ብዙ ሰው በዚህ ላይ መሳተፍ ያስፈልጋል። አንዳንድ ሰዎች የማህበረ ቅዱሳን ስራ ብቻ አድርጎ የሚያስቡ ሰዎች አሉ። ቤተክርስቲያን የሁሉም ናትና ሁሉም ሰው መሳተፍ አለበት። አሁን እኔ እዚህ ላይ መግለጽ የሚፈልገው ማህበረ ቅዱሳን እያስተማረ ያለው እዚህ ብቻ አይደለም። ገብረ ዲማ ቅዱስ ሚካኤል የሚባል አለ። ከዚህ በጣም ራቅ ያለ ቦታ ቀበሌ አለ። እዛም 10 ልጆች መልምለን ማለት ነው እዛ አካባቢ እያስተማሩ አባት አሉ። ችግሩ ሰፊ ስለሆነ ማለት ነው። ከዛ መጥቶ መማር በጣም የሚከብዳቸው ልጆች አሉ። ሁሉም ሰው መሳተፍ አለበት። ሁሉም ሰው ማለት ነው። አሁንም እየተሳተፉ ናቸው። መንግስት ሰራተኞች በየወራቸው ከደሞሳቸው ቆርጦ በአካውንት እያስገቡ አሉ። ከኛው ጀምሮ ከማህበሩ ጀምሮ ማለት ነው። ይሄ ቢቀጥልና ሌላም ደግሞ ይሄ ጉዳይ ይመለከተኛል ብለው ቢገባበት የተሻለ ይሆናል ብዬ አስባለሁ።
እንደው መሰረታዊ ችግሩ ምንድን ነው በዚህ ጉባኤ ቤት ያለው?
መሰረታዊ ችግሩ አሁን እንደምታዩት በቃ የልጆችን የመንከባከብ ሌላ እንግዲህ ችግር ቢኖር ማለት ነው የልጆቹን ቀለብ የልጆቹን ሌላም ሌላም የተመሳሰለ የሚረዳ ተገኘ ማለት ነው። አዎ በሀገራችን ልብስ ይገደፋል፣ በትላልቆች ጉባኤ ሳሙና ይመጣል፣ ሳሙና ይመጣል። ልዩም የተለያዩ በቃ ስጦታ የሆኑት ሁሉ ይረዳል ማለት ነው ለጉባኤው ማለት ነው። አዎ ብርድ ልብስ የመሰለ ፍራሽን የመሰለ ሌላም እንዲሁ ሌሊት ተነስተን ነው ምንማር፣ ብርድ አለ። በዚህን ጊዜ ልጆች አይሰቀቁም ማለት ነው። ልብስ ታገኙ ማለት ነው። ይሄ ቢገደፍ እኔ ደስ ይለኛል ማለት ነው። ይሄ ቢገደፍ አያቋርጥም ትምህርቱም ማለት ነው።
ልብስ ምናምን ያስቸግራል። ልብስ ቤቱ አሪፍ ነው፣ ግን ፍራሽ ምናምን እንደዚህ ልብስ ነጠላ ምናምን ያስቸግረናል ማለት ነው።
የድጋፍ የለም።
ድጋፍ አሁን ማህበረ ቅዱሳን ብቻ ናቸው እዚህ ተመላልሰው እኛን የሚመግቡ ማለት ነው። ድጋፍ የሉም ማለት ነው እነሱ ማለት ነው። በእነሱ ነው እንትን እያለ ያለው ነው። ድጋፍ ያስፈልጋል የነሱ ማለት ነው። የሳሙናም የለም፣ እንደውም ፍራሽም እንደዚሁ እጥረት አለው።
አሁን ባለው ትምህርት ቤት ትንሽ አንዳንድ ችግሮችም ይገኙበታል። አሁን ለምሳሌ መኝታቸው ትንሽ ችግር አለበት። ትክክለኛ አልጋ የላቸውም። የመማሪያ መጽሐፍቶች ትንሽ ያስቸግሩታል። ምግብ ራሱ በየአቅሙ ነው። አሁን ምግብ ይሄን እያልኩ ያለሁት ከየት ነው የሚመጣ ቢባል ከመንግስት ሰራተኛ በየወሩ የምትቆረጥ ማለት ነው። ፍቃደኛ ሆኖ ይሄን ፕሮፖዛል ስናቀርብላቸው ፕሮፖዛሉን ተቀብለው በየወሩ ይሰጡናል። ደግሞ አሁን ባለን አቅም ደግሞ እኛም ከነሱ ጎን ሆነን በተቻለ መጠን እየሰራን እንገኛለን። ችግሮቹ እንግዲህ እነዚህን ይመስላሉ። መጽሐፍቶች ያስፈልጉታል፣ የተለያዩ የኮርስ መጽሐፍቶችን ያስፈልጉታል እና ከዚህ አንጻር ትንሽ ችግሮች ይገኛሉ። ይሄን ችግር ደግሞ የኛ ብቻ ሳይሆን የሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን አድርገን ብንመለከትና ብንሰራበት አሁን ያለን የኦርቶዶክስ ማህበረሰብ እየመነመነ ይገኛልና በዚህ አካባቢ ማለት ነው። ስለዚህ ደግሞ ይሄ እንዴት ማድረግ አለብን ብለን ቁጭ ብለን ተወያየንና ይሄን ስራ ላይ ነንና አሁን ሁሉም ተሳትፎበት አሁን የሚያስቸግረን ነገር ቢረዳንና ከኛ ጎን ቢቆም እላለሁ።
እንደ ማህበረ ቅዱሳን ጎሬ ወረዳ ማዕከል እዚህ ደብር ላይ 22 ተማሪዎችን እያስተማርን ነው። በገብረ ዲማ ደግሞ ቅርንጫፍ ከፍተን ገብረ ዲማ ቅዱስ ሚካኤል የሚባል ቤተክርስቲያን አለ። እዛም አንድ መሪ ጌታ ቀጥረን 10 ተማሪዎችን እያስተማርን ያለ ነው። በድምሩ 32 ተማሪዎች ማለት ነው። አሁን ጎሬ ላይ እየተሰራ ያለው በሁሉም ወረዳ የሚሰራ ቢሆን ሁሉም ወረዳ ላይ ነገ የተዘጋቸው ቤተክርስቲያን የመከፈት ተስፋ ይኖረናል ማለት ነው። ወንጌል የመዳረሱ ነገር የተሰጠንን ከክርስቶስ የተቀበልነውን አደራ ለማዳረስ ይጠቅመናል ማለት ነው። ሁሉም ቦታ ላይ እንደዚህ ቢስፋፋ ሰው እየተረዳዳ ካለው ነገር ብዙ አይደለም። አሁን አብዛኛው ሰው 100 100 ብር ነው፣ 200 ብር፣ 300 ብር ነው የሚቆርጠው። ይሄ ነገር በግል ደረጃ ብዙም ሰው ላይጎዳ ይችላል። ሲጠራቀም ግን ብዙ ነገር ለቤተ ክርስቲያን ስለሚሰራ ቢስፋፋና ሁሉም ኢትዮጵያዊ ለቤተ ክርስቲያን እንደዚህ ቢሰራ የቤተ ክርስቲያን ተስፋ ይሆናል ማለት ነው።
አዎ እነዚህ ማህበረ ቅዱሳን ብቻቸው ነው በዚህ የሚሯሯጡት ማለት ነው። እንግዲህ ከመንግስት ሰራተኛው ከዚያ 100 200 ለምነው ነው በቃ የሚስተዳደረው ጉባኤው ማለት ነው። አዎ ከዚያ በቃ ሰበስበው እንደዚያ ነው። ግን የሚረዳ ነገር የሚረዳ ተተገኘ የሆኑ እህሎችን የመሳሰለ ለልጆች የሚጠቅመውን ለቀለብ ቁርስ አለ፣ ምሳ አለ፣ እንደገና ደግሞ እራት አለ ማለት ነው። በዚህ ለዚህ አይነት የሚረዳ ተተገኘ ይሄንን ቢረዳን እኔ እመኛለሁ ማለት ነው። ሌላው እንደነገርኳችሁ ለልጆች አንዳንድ ነገር ያስፈልጋል ማለት ነው። ሳሙናን የመሰለ እንግዲህ የገጠር ልጆች ናቸው፣ ብር የላቸውም። ሳሙናን የመሰለ አዎ ሁለዚህ ይታመማሉ። የሚታመሙ በምን ነው? በቃ ሰውነታቸውን አይታጠቡም ማለት ነው። ጽዳት መውሰድ አለባቸው። አንድ ላይ ነው የሚተኙ፣ ሙቀት አለበት ማለት ነው። አዎ ይሄ በዚህ ጊዜ አያ ጽዳት ያስፈልጋቸዋል። ሳሙናን የመሰለ ሌሎችም ልብስም ቢሆን የተለያዩ እንደዚህ አይነቶች የሚረዳት አለኛ በጣም ደስ ይለናል፣ ምኞታችንም ነው ማለት ነው።
ሁሉም ምእመናን ችግሩን ብቻ ማውራት ብቻ ሳይሆን ሁልጊዜ የቤተ ክርስቲያንን ችግር መፍትሄ መሆን አለበት። ችግር ብቻ የምናወራበት ሰዓት ቀርቷል ብዬ አስባለሁ። እኔ የችግሩ ባለቤት እኔ ነኝ፣ የችግሩ መፍትሄ እኔ ነኝ ብዬ ሰው ሁሉም ሰው ማሰብ አለበት። ወደፊት ሁሉም ሰው ቢሳተፍ ቤተክርስቲያን አይዘጋም፣ አገልግሎቱ ተጠናክሮ ይቆያል፣ ይሄዳል ብዬ አስባለሁ። እኔ ሁሉም ደግሞ በዚህ ላይ መረባረብ አለበት። የቤተክርስቲያን ችግር የማህበረ ቅዱሳን ችግር ብቻ ሳይሆን የሁሉንም ችግር ብዬ አስባለሁ።
እኔ የምላቸው ወደ ቤተክርስቲያን መጥቶ ቤተክርስቲያንን ማወቅ፣ ትምህርቷን መማር እንደዚሁ ማለት ነው። ትምህርት ተምሮ ወደ ገጠር ቤተክርስቲያን ሄዶ እንዲያስከፍቱ። አሁን እዚህ ያሉት ቤተክርስቲያን ብዙዎች ወደ ገጠር ያሉት ማለት ነው ተዘግተዋል። ስለዚህ እነዚህን ማስከፈት ምናምን እንዲችሉ
እንደ ማዕከል ማለት ነው ለሌሎችም ማዕከላት አርአያ የሚሆን ነው፣ ምሳሌ የሚሆን ነውና እንደው ለሌሎቹስ ምን ይመክራሉ? እንደዚህ አይነት ጉባኤ ቤት በማዕከላት በግለሰቦች ደረጃ ሊሆን ይችላል እንዲመሰረት፣ የተዘጋችዋ ቅድስት ቤተክርስቲያን እንድትከፈት በርካታ አካባቢዎች አሉ። ከዚህ ጉባኤ ቤት ወይም ደግሞ ከዚህ ከማህበሩ ማለት ነው ምሳሌ አድርገው የሚወስዱት ይኖራልና እንደው ለነሱ መልእክት ማስተላለፍ ከፈለጉ።
እንዲሁ በቃ ተዘዋውረው አዎ ያሉትን ልጆች ኮትኩተው ወደ ጉባኤ እንዲያመጡና እንዲማሩ በቃ እመክራለሁ ማለት ነው።
መልእክቴ ማህበረ ቅዱሳን እንዲረዱ ነው። እነሱ ብቻ ናቸው እንደዚህ እዚህ ተመላልሰው እኛን እየደገፉ ያሉ ማለት ነው። እኛን እየመገቡ ያሉ እነሱ ብቻ ናቸው። እነሱን በጤፍም ይሁን በልብስም ይሁን በሳሙናም ይሁን በብርም ይሁን ያሉት አቅም ቢረዱ መልካም ነው ብዬ ነው።
ማህበረ ቅዱሳን ጎሬ ወረዳ ማዕከል ያው 40 አባላት አሉት። በዚህ ማለት ነው። በዚህ በጎሬ ወረዳ ማዕከል 40፣ ግንኙነት ጣቢያ ስር ደግሞ አሉ። ኦንጋ የሚባል ቦታ ላይ ግንኙነት ጣቢያ መስርተናል። እዛም ላይ አባላት አሉን። ከነዚህ ሁሉ አባላት ጋራ የምንሰራቸው የተለያዩ ስራዎች አሉ። እንግዲህ እንደ ጽህፈት ቤት የሚሰራ ስራ አለ፣ እንደ ትምህርት ክፍል የሚሰራ ስራ አለ። እንደ ትምህርት ክፍል ምንድነው የምንሰራው? አንደኛ ከገጠር የሚመጡ ተማሪዎች አሉ። ከ9ኛ እስከ 12ኛ ክፍል የሚማሩ ተማሪዎች። እነዛን ተማሪዎች ለዩኒቨርሲቲ፣ ወደ ዩኒቨርሲቲ የሚገቡ፣ ወደ ኮሌጅ የሚገቡ፣ ለግቢ ጉባኤ ማዘጋጃ የሚሆን የ preparatory ትምህርት ኮርስ እንሰጣለን። እዚህ ጋር አንደኛ እሱን እናደርጋለን። ወደ ዩኒቨርሲቲም ባይገቡ ደግሞ እዚህ ጋር ከትምህርታቸው ጎን ኮርሱን እየወሰዱ ሄደው ደግሞ ነገ ቤተክርስቲያን እንዲያገለግሉ ኮርስ እንሰጣለን። አንድ በትምህርት ክፍል ስር የሚሰራ ስራ ማለት ነው። እንደ አብነት ደግሞ እንዳልኳችሁ እንደ ቅዱሳን መካናት ክፍል ስብከት ኬላዎችን እየገነባን ነው። እዚህ ጋር አብነት ትምህርት ከፍተናል። ገጠር ላይ እንኳን ዞሮ እንዲያገለግሉልን እዚህ ከቀጠርነው ጸሐፊ ሌላ ሁለት ሰባኪያንን ቀጥረን እየተገለገለን ያለው። እሁድ እሁድ ደግሞ ሁሉም አባላት ማለት ነው፣ የተለየ ችግር የሌለበት አባል፣ እህቶችም ወንድሞችም አጥቢያ እየተከፋፈሉ እየሄዱ በወንጌል በዝማሬ እያገለገሉ ህዝቡን የማነቃቃት ስራ፣ ወንጌልን የማዳረስ ስራ እየተሰራ ነው ያለው እና ከዚህ ጎን ለጎን የአብነት ትምህርት ቤቱ ይህንን እየሰራ ስላለ ይህንን ሁሉም ቦታ ላይ፣ ሁሉም ወረዳ ማዕከላት ላይ እንዲስፋፋ አምና የተወሰነ የልምድ ልውውጥ ተደርጓል፣ እንደ ሀገረ ስብከት ማለት ነው። ይህንን የሰራነውን ስራ እዚህ ጋር የአብነት ትምህርት ቤቱ የስብከት ኬላ ግንባታው በጣም ጥሩ እንደሆነ ታይቷል ማለት ነው። ሀገረ ስብከቱም አምኖበታል፣ ምእመኑም አምኖበታል። ስለዚህ የልምድ ልውውጥ ፕሮግራም ተደርጎ እንደ ሀገረ ስብከት ከየወረዳው ተጠርተው የሰበካ ጉባኤ አባላት፣ የማህበረ ቅዱሳን አባላት ተጠርተው የልምድ ልውውጥ ተደርጎ እየተስፋፋ ነው ያለው ማለት ነው። ብዙ ቦታ ላይ ተጀምሯል ይህ ስራ። አብነቱን ባይጀምሩትም በተለይ ስብከት ኬላውን የማስፋፋቱን ስራ ጀምረውታልና ይሄ ነገር እንደኛ ሀገረ ስብከት ብቻ ሳይሆን እንደ ሁሉም ሀገረ ስብከት ቢስፋፋ ነገ ቤተ ክርስቲያን ላትዘጋ፣ አገልጋይ ላታጣ ስለምትችል ይህንን ያው የአቅማችንን ማለት ነው፣ አቅማችን የሚችለውን፣ ጊዜው የፈቀደልንን፣ እድሜያችን የፈቀደልንን ብናረግ። አሁን እንደ ማህበረ ቅዱሳን እያንዳንዱ አባል ከኪሱ ቆርጦ ነው ደግሞ ማለት ሌላው ከሚቆርጠው በላይ የማህበረ ቅዱሳን አባላት መጀመሪያ ለራሳቸው ቆርጠው አራያ ሆነው ነው ሌላው እንዲከፍል የተደረገውና ራስን መስጠት ያስፈልጋል። ይህንን አዎ ራስን መስጠት ያስፈልጋል። የማህበረ ቅዱሳንን ስራ ለመስራት ከገንዘብ ይልቅ መጀመሪያ ሰው ራሱን ሰጥቶ ነው መስራት ያለበት። ያን ስልክ እዚህ አብነት ትምህርት ቤት ላይ ለምሳሌ ተማሪዎችን ስታስተምር ብዙ ችግር አለ። የተለያየ ባህሪ ያለው ተማሪ ነው ያለው። የተለያየ ማህበራዊ ችግር ያለበት ተማሪ ነው ያለው። ያንን ለመቅረፍ እስከ ሌሊት ቁጭ ብለህ የምትወያይበት፣ የምትመክርበት ሁኔታ አለ። ስለዚህ ሰው ጊዜውንም ጉልበቱንም እውቀቱንም ገንዘቡንም ሰጥቶ ነው ቤተክርስቲያን ማገልገል ያለበትና ብዙውን ጊዜ ሰው አገልግሎት ሲባል መድረክ ላይ ቆሞ ከማገልገል አንጻር ብቻ ነው የሚያስበውና ሌሎችም አባላት ሌላ ወረዳ ላይ ማዕከላትም ላይ ያሉ እኔ መስበክ አልችልም፣ እኔ መዘመር አልችልም ሳይሉ ባላቸው ተሰጥኦ በምክሩም በተለያየ ነገር ማገልገል ስለሚቻል ሁሉም ወረዳ ማዕከላት እንደዚህ ይህንን ልምድ ወስደው ቢያስፋፉትና ቢሰሩበት ለቤተ ክርስቲያን ተስፋ ነው የሚል እምነት አለ።
የአብነት ትምህርት ቤቱ ብዙ ድጋፍ ነው የሚያስፈልጋቸው። ቀጣይነት እንዲኖረው ደግሞ የተለያዩ አካላት ከኛ ጎን እንዲቆሙ ነው የምንፈልገውና ወደፊት ደግሞ አብነት ትምህርት ቤት እየገነባን ነው የምንገኘው። አቡን ግቢ የሚባለው ጎሬ ውስጥ ማለት ነው። አቡን ግቢ አሁን ስራ ጀምሯል። Already አንድ ቤት ሊያልቅ ነው። አሁን ከዚህ ወደዛ ነው የሚያልፉት ማለት ነው። አሁን እዚህ አንድ አመት የሚማሩት እዛ ደግሞ ከ3 አመት 4 አመት ከዛ በላይ ሊማሩ ይችላሉና በዚህ አካውንት ሁላችሁም ከኛ ጎን እንድትቆሙ በእግዚአብሔር ስም እናሳስባለን።
Wantan jedhu yeroo baay'ee isaan wanta isaan goddolu karaa nyaataatiinis waan jiru deeggarsa gaafataa jiranu, garuu sanaan wal qabatee dabiriin hundi tajaajila jarri wanta jarri gaafatan hundi waan godhaa jiru miti. Isaan keessaa dabiroonni murtaa'an shan ja'a ta'an deeggaraati kan jiranu. Isaan immoo akka deeggaran irra deddeebiidhaan namoonni achii bakka bu'anii dhufan ergaa kana isaan qaqqabsiisanii isaan immoo deeggarsa kana akka isaan godhanudha kan hin dabarsu.
ያለው ችግር ከምግብ ጋር ተያይዞ ችግር አለ፣ ብዙ ችግር አለ። ይህንን ችግር ለመቅረፍ ማህበረ ቅዱሳን የጎሬ ወረዳ ማዕከል የአብያተ ክርስቲያናትን ወይም ያሉትን አጥቢያዎች ድጋፍ እንዲያደርጉ ጥሪ አቅርቦ ነበረ። እስካሁን ግን ጥቂት አብያተ ክርስቲያናት ብቻ ናቸው የድጋፍ ያደረጉት። ስለዚህ ሁሉም አጥቢያዎች ድጋፍ እንዲያደርጉ፣ እዚህ ያለነው ልጆቻችሁ ነን፣ እዚህ እየተማርን ያለነው የእናንተ ልጆች ስለሆን ድጋፍ እንድታደርጉ እላለሁ።
ያሉትን ልጆች በየገጠሩ ያሉትን ተዘዋውረው ወደዚህ ጉባኤ አምጥተው ማለት ነው ተቀይረው ቤተ ክርስቲያን እንድትከፈት እያልኩ እመክራለሁ ማለት ነው። ወደዚህ አዎ ቀስቅሰው ልጆችን ያሉትን ኮትኩተው ቢያመጡ ከዚህ እየተሞረዱ ቤተ ክርስቲያን ይከፈታል ማለት ነው። ሕዝብም ይበዛል፣ ክርስቲያኑም ይበዛል ማለት ነው።
ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ጊዜዎትን ስለሰጡኝ የንታ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን ስለመጣችሁልን በጣም እናመሰግናለን።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ወደ እናንተ ስናደርስ የነበረው በጥንታዊቷና ታሪካዊቷ ጎሬ ከተማ በደብረ ኃይል ቅዱስ ጊዮርጊስ ቤተክርስቲያን በሚገኘው ጉባኤ ቤት ተገኝተናል ማለት ነው። እንግዲህ ጎሬ ከተማ እንደምናውቀው ለአንድ ቀን ያክል የኢትዮጵያ ዋና ከተማ ሆና ቆይታለች ማለት ነው። እንዲሁም ደግሞ ጣሊያን፣ ፋሽስት ጣሊያን ኢትዮጵያን ሊወር በመጣ ጊዜ ሀገሬም ሕዝቤም አትገዛም ብለው አውግዘው ብፁዕ አቡነ ሚካኤል ሰማዕትነትን የተቀበሉባት ቦታ ነች ማለት ነው። ይህ እንደተመለከታችሁት ጉባኤ ቤቱ በርካታ ችግር ያለበት ነው። ምክንያቱም ደግሞ ጉባኤ ቤቱ የተመሰረተው በዚህ በጎሬ ማዕከል ማህበረ ቅዱሳን ነውና ድጋፍ ያስፈልገዋል። ጉባኤ ቤቱ ተጠናክሮ መቀጠል አለበት። ምክንያቱም የተዘጋችዋ ቅድስት ቤተ ክርስቲያን እያስከፈቱ ይገኛሉ ማለት ነው፣ ከዚህ የወጡት ማለት ነው። እንግዲህ አንድ ዓመት አስመርቆ፣ አንደኛ ዙር አስመርቆ ይኸው ለሁለተኛ ዙር ለማስመረቅ እያስተማረ ይገኛል ማለት ነው። ጉባኤ ቤቱን እንደግፍ እያልኩኝ መርሃ ግብራችንን እዚህ ላይ ፈጸምን። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸር እንሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።